ያዕቆብ ምዕራፍ 1 ከቁጥር 2 እስከ 4 ድረስ ያለውንና እዚሁ ያዕቆብ ምዕራፍ 1 ከቁጥር 12 እስከ 15 ድረስ ያለውን ቃል አንብበን የዛሬውን ትምህርታችንን እንጀምራለን። እንደዚህ ይላል። ያዕቆብ ምዕራፍ 1 ከቁጥር 2 ጀምሮ እስከ ቁጥር 4 ድረስ ያለው እንደዚህ ይላል። ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎላችሁ ሳይኖር ፍጹማንና ሙሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። ደግሞም ያዕቆብ ምዕራፍ 1 ከቁጥር 12 እስከ 15 ያለው ቃል ደግሞ እንደዚህ ይላል። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋም ስለ እርሱ የሰጣቸውን የሕይወት አክሊልን ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱም ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚያም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። ኢየሱስ ክርስቶስ ጌታ ነው። የዛሬው ትምህርታችን ምንድን ነው? ከፈተና በኋላ የሚል ርዕስ ነው። ርዕሱን ጻፉት። ከፈተና በኋላ የሚል ነው ርዕሱ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ሁለቱም ያነበብናቸው ቃሎች ላይ የተደጋገሙ ቃላቶች አሉና እነዛም ቃሎች ምንድን ናቸው? ፈተና፣ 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 ስትፈተኑ፣ በፈተና ታግሶ የወጣ የተባረከ እንደሆን፣ ፈተና ፈተና የሚሉ ቃሎች ተደጋግመዋል ክፍሉ ላይ። የተደጋገመበት ምክንያቱ ምንድን ነው? የክርስትናን ሕይወት እግዚአብሔርን እየመሰልን ለመኖር ራሳችንን እያስለመድን በምንኖርበት ጊዜ፣ የተባረከውን የጌታችን የኢየሱስ ክርስቶስን ምጽአት እየተጠባበቅን ስንኖር ባለንበት ጊዜ፣ እንደገና እንደ ሕያዋን ድንጋይ መንፈሳዊ ቤት ለመሆን ተሰሩ እንደሚለው ቃል እየተሰራን በምንኖርበት ጊዜ፣ ከሕፃንነት ወደ ጉብዝና፣ ከጉብዝና ወደ ሙሉ ሰውነት በማደግ ሂደት ላይ እያለን፣ የክርስቶስን ምጽአት እየጠበቅን ባለንበት ጊዜያቶች ውስጥ ከምንኖራቸው ኑሮዎች መካከል አንዱ ምንድን ነው? ፈተና የሚባለው ኑሮ እንኖራለን። አንድ እግዚአብሔርን ሊመስል የተጠራ የአዲስ ኪዳን አማኝ በሕይወቱ ከሚያጋጥሙት ነገሮች መካከል አንዱ ፈተና ነው። ፈተና ነው። ፈተና በዚህ አይነት ሁኔታ ከመጣ ከእኛ የሚጠበቀው ፈተናውን ማሸነፍ ብቻ ነው። ፈተናውን አሸንፎ መውጣት ብቻ ነው። ፈተናው አንዳንዴ ከራሳችን ምኞት ምክንያት የሚመጣ ሊሆን ይችላል። አንዳንድ ጊዜ ደግሞ መጽሐፍ ቅዱስ ፈታኙ እንደሚለው በዲያብሎስ ፈታኝነት ምክንያት ፈተናው ሊመጣ ይችላል። አንዳንድ ጊዜ ደግሞ ከምንወዳቸውም ከሚጠሉንም ሰዎች፣ ከሚወዱንም ከሚጠሉንም ሰዎች ፈተና ሊመጣ ይችላል። እና ግን የትኛውም ፈተና ሲመጣ ፈተና የሚሆንብን እኛ የምንቆምበት የህይወት አቋም አለን። እርሱም የእግዚአብሔር ቃል ነው። እንደ እግዚአብሔር ቃል ስንኖር ፈተናዎች ከነዚህ አቅጣጫ ግራውንዳችንን ለማስለቀቅ ይመጣሉ። እነዚህ ፈተናዎች ሲመጡ ፈተናዎችን አሸንፈን እንድንወጣ ነው የእግዚአብሔር ቃል የሚያዘን። ከዛ በኋላ ደግሞ ፈተናውን አሸንፈን ስንወጣ ከፈተናው በኋላ የሚመጣ ክብር አለ፣ በረከት አለ፣ ማዕረግ አለ። አንዳንዴ ክብሩም በረከቱም ማዕረጉም ከፍታውም በዚህ ምድር ብቻ የማይወሰን በሚመጣውም ዓለም ክብርን የሚያስገኝልን ሊሆን ይችላል። ፈተናውን አልፈነው ስንሄድ ማለት ነው። የእግዚአብሔርን ቃል ደጋግመን ተምረናል እስካሁን ድረስ። የእግዚአብሔር ቃል ላይ በጣም የተደጋገሙ ቃሎች ምንድን ናቸው? የእግዚአብሔርን ቃል ስለመማር ስለማንበብ ተደጋግሞ ተጽፎልናል፣ ለአዲስ ኪዳን አማኞች ማለት ነው። የእግዚአብሔር ቃል በሙላት ይኖርባችሁ ተብሎ ተጽፎልናል። እንደገናም ጳውሎስ ለጢሞቴዎስ በጻፈላት መልእክት ላይ የእግዚአብሔር ሰው ፍጹምና ለበጎ ስራ የተገባ ይሆን ዘንድ የእግዚአብሔር መንፈስ ያለባቸው መጽሐፍት ያንብብ። እንደገናም ደግሞ ጌታ ኢየሱስ ክርስቶስ ኑ እናንተ ደካሞች ሸክማችሁ የከበደ ሁሉ እኔም ሸክማችሁን አሳርፋለሁ ይልና እዛ ውስጥ አንድ ቃል ይናገራል። ምንድን ብሎ ነው የሚናገረው? ከእኔም ተማሩ፣ እኔም በልቤ የዋህና ትሑት ነኝና ከእኔም ተማሩ፣ ለነፍሳችሁም እረፍትን ታገኛላችሁ ብሎ ስለ መማር ይናገራል። እንደገና መንፈስ ቅዱስ ከሰማይ ወደ ምድር ከወረደበት ምክንያት መካከል የሥላሴ አንዱ አካል የሆነው እግዚአብሔር መንፈስ ቅዱስ ከወረደበት ምክንያቶች መካከል አንዱ ጌታ ኢየሱስ ክርስቶስ እንዳለው ሁሉን ያስተምራቸዋል፣ ሊያስተምረን ነው የመጣው ማለት ነው። በሌላ ስፍራ ሲናገር ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ ሰላማቸውም ብዙ ይሆናል ብሎ ይናገራል። ራሱ እግዚአብሔር አብም እንደሚያስተምረን ወልድም እንደሚያስተምረን መንፈስ ቅዱስም እንደሚያስተምረን ይናገራልና ስለ መማር ብዙ የእግዚአብሔር ቃል አዲስ ኪዳን ላይ ተደጋግሞ የእግዚአብሔርን ቃል ስለ መማር ይናገራል። ኢየሱስ ክርስቶስ ጌታ ነው። ስለዚህ አዲስ ኪዳን ላይ ሌላው ተደጋግሞ የተጻፈው ነገር ምንድን ነው? ተማሩ፣ አንብቡ የሚል ቃላቶች ከኔ ተማሩ የሚል በጣም ተደጋግሞ እናያለን። ትምህርት ላይ serious ነው፣ seriously ነው አዲስ ኪዳን ላይ ደግሞ ተደጋግሞ መማር እንዳለብን የሚናገረው እና የምንማርባቸው መንገዶች የተለያዩ ናቸው። ከመንፈስ ቅዱስ እግር ስር ቁጭ ብለን አስተምረን ብለን መጽሐፍ ቅዱሳችንን በማንበብ የምንማረው ትምህርት አለ። እግዚአብሔር ደግሞ የተለየ ማስተዋል ከሰጣቸው እና ከቀባቸው በቤቱ ላይ አገልጋይ አድርጎ ከሾማቸው የእግዚአብሔር ባሪያዎች እንማራለን። እንደገናም ደግሞ ከመጽሐፍት እንማራለን። አየር ላይ ከተለቀቁ ቪዲዮዎች እንማራለን። ከተለያዩ ከቅዱሳን ሕይወት እንማራለን። ብቻ ተማሩ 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 ተብሏል። ደግሞም ጌታን ካወቅንበት ጊዜ ጀምሮ እስካሁን ድረስ ብዙ ትምህርቶች ተምረናል። ብዙ ትምህርቶች ተምረናል። በግል ተምረናል፣ በማህበር ተምረናል፣ በቤተ ክርስቲያን ተምረናል፣ ከጓደኛ ተምረናል፣ ከቤተሰብ ተምረናል። የእግዚአብሔርን ቃል ማለት ነው። ትምህርት እኛ ውስጥ አለ። ትምህርት የሚባል ነገር ደግሞ ካለ ፈተና የሚባል ነገር አለ። ፈተና የሚባል ነገር አለ። በእግዚአብሔር ቤት ውስጥ ሌላው ያለው ነገር ምንድን ነው? ሹመቶች አሉ። ከፍና ዝቅ የሚባል ህይወት አለ። እነዚህ ከፍና ዝቅ የሚል የማዕረግ ህይወቶች፣ የክብር ህይወቶች፣ የማሸነፍ ህይወቶች ለአማኝ ሁሉ በክርስቶስ ከተሰጠው በተጨማሪ አንዱን ከአማኝ የተለየ የሚያደርገው በምንድን ነው? በሚኖረው ኑሮ ህይወቱ ታይቶ የሚሸለማቸው የሚያገኛቸው የክብር ህይወቶች አሉ። ይሄ የሚመጣው ደግሞ በምንድን ነው? የእግዚአብሔርን ቃል በመማር ከዛ እንደ ቃሉ የሚመጣብንን ፈተና አሸንፎ ፈተናውን በማለፍ ክብርና ሽልማት ይመጣል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ግልጽ ነው። እና ፈተና አለ። ፈተናው የቃል ሊሆን ይችላል። ፈተናው የተግባር ሊሆን ይችላል። ብቻ ፈተና አለ። ለምሳሌ ስለ ፍቅር መጽሐፍ ቅዱስ ስለ ፍቅር ብዙ ትምህርቶች አሉት አይደል? አዲስ ኪዳን በጣም ብዙ ትምህርቶች አሉት። ይሄ እንዲሁም ከብሉይ ኪዳን የጀመረ ትምህርት ነው። አዲስ ኪዳን ላይ ደግሞ በደንብ አለ በሰፊው ይሄ ትምህርት ማለት ነው። ጌታ ኢየሱስ ክርስቶስ ስለ ፍቅር ደግሞ ደጋግሞ አስተምሯል። ዮሐንስ በጣም ደግሞ ደጋግሞ ስለ ፍቅር አስተምሯል። ሌሎችም ሐዋርያቶች ሐዋርያ ጳውሎስም ሌሎችም ስለ ፍቅር በደንብ አስተምረዋል። እነዚህን ትምህርቶች ሁላችንም ደግሞ አንብበን ወይም ሰምተን ወይም ከሌሎች ተምረን በአንድም በሌላም ይሄ ትምህርት አለ እና በፍቅር መመላለስ እንዳለብን፣ የፍቅር ሰዎች መሆን እንዳለብን፣ የሚወዱንም ብቻ ሳይሆን የሚጠሉንም መውደድ እንዳለብን፣ እግዚአብሔርን በፍጹም ልባችን በፍጹም ሐሳባችን መውደድ እንዳለብን፣ ራሳችንንም መውደድ እንዳለብን መጽሐፍ ቅዱስ ያስተምረናል። ታዲያ ይሄንን ትምህርት ተምረነው ትምህርቱን ቃሉን ሸምድደን በመያዛችን፣ ቃሉን ማስተማር በመቻላችን፣ ቃሉን መናገር በመቻላችን ብቻ ሙሉዋኖች አይደለንም። በፍቅር ሙሉ የምንሆነው እንዳነበብነው፣ እንደተማርነው፣ እንደታዘዝነው በፍቅር አቅጣጫ መኖር ስንችል መኖር ስንችል። ፈተናው የሚመጣው ታዲያ እዚህ ጋር ነው። እንደዚህ እንደ እግዚአብሔር ቃል እንዳንኖር የፍቅር ተቃራኒ የሆነ ፈተና በሕይወታችን ላይ ሊመጣብን ይችላል። ጥላቻ ሊመጣብን ይችላል። ንቀት ሊመጣብን ይችላል። ስደት ሊመጣብን ይችላል። እና እነዚህ ፈተናዎች ሆነው ይመጣሉ። እነዚህን ሰይጣን ሊያስነሳቸው ይችላል፣ ወይ ደግሞ ክፉ ሰዎች ሊያመጡት ይችላል። ብቻ ግን ፍቅርን በተመለከተ ፍቅራችን የሚፈተንበት ጊዜ ይመጣል። እኔ ቃሉን ሳነብ አይደለም የፍቅር ሰው መሆኔን የማውቀው። እኔ somebody ስለ ፍቅር ስላስተማረ ከእግዚአብሔር ቃል ያንን ቃል በሰማው ጊዜ አይደለም የፍቅር ሰው መሆኔን የማውቀው። ወይም ስለ ፍቅር የሚያወሩ የእግዚአብሔር ቃሎችን በአንደበቴ confess እያደረግኩ ስለተናገርኩ አይደለም የፍቅር ሰው መሆኔን የሚታወቀው። የፍቅር ሰው መሆኔ የሚታወቀው ይህንን የበላሁትን የእግዚአብሔር ቃል በኑሮዬ ውስጥ በጉዞዬ ውስጥ practice ሳደርገው የፍቅር ሰው መሆን የሚታወቀው ማለት ነው። ይህን እንዳናደርግ ደግሞ ፈተናዎች ሊያጋጥሙ ይችላሉ። ያለ ፍቅር እንድንመላለስ የሚጠሉንን እየጠላን፣ የሚያሳድዱን እያሳደድን፣ እንደገናም ደግሞ ለወዳጆቻችን የሚገባ የፍቅር ምላሽ ባለመስጠት ልንኖር እንችላለን። እንዲህ በሆነ ጊዜ በፍቅር ተመላለስን አይባልም።
እንዲህ ከተመላለስን በፍቅር ተመላለስን አይባልም። ፍቅርንም አልኖርነው። ስለ ፍቅር ተምረን ሊሆን ይችላል። ስለ ፍቅር አውርተን ሊሆን ይችላል። ስለ ፍቅር አስበን ሊሆን ይችላል። ግን ፍቅርን ኖርን አይባልም፣ የፍቅርን ተቃራኒ እንጂ።
ፈተናው ያለው እዚህ ጋር ነው። ነገር ግን እንደ እግዚአብሔር ቃል በፍቅር ለመመላለስ እንደተጠራ ነው ለመኖር ሙከራ በምናደርግበት ጊዜ አትኖሩም ብሎ የሚገዳደረን ነገር መጽሐፍ ቅዱስ ሲናገር ብትወዱኝስ ትእዛዜን ጠብቁ ይላል አይደል? እግዚአብሔርን መውደድ ትእዛዙን መጠበቅ ነው። እንደ እግዚአብሔር ቃል ለመኖር ስንታገል ይህንን ቃል እንዳንኖር የሚፈትነን ነገር ሊመጣ ይችላል። ነገር ግን እምቢ እንደ እግዚአብሔር ፈቃድና ሐሳብ ነው የምኖረው ብለን ፈተናውን አሸንፈን እንደ ቃሉ መኖር ስንጀምር ምን እንደሚሆን ታውቃላችሁ? ያኔ የፍቅርን ሕይወት መኖር እንጀምራለን ማለት። እንደገና ደግሞ እየኖርንም እያለ አሁንም እየኖርን ነው እያለ እየታገልን ለመኖር ሙከራ እያደረግን እያለ ፈተናዎች በተደጋጋሚ ይመጡብናል። ፈተናዎች በተደጋጋሚ ሲመጣ እኛ ደግሞ በተደጋጋሚ ያንን ነገር ለመኖር ስንሞክር፣ በተደጋጋሚ ፈተናዎች ሲመጡ በተደጋጋሚ ያንን ነገር ለመኖር ስንሞክር ምን እንደሚሆን ታውቃላችሁ? ጡንቻችን፣ የጽድቅ ጡንቻችን፣ ህይወታችን እየጠነከረ እየጠነከረ challenge እንኳን አቋማችን የማያስቀይረን እንደሆነ በተግባር ማሳየት ስንችል ፈተናውን አሸነፍን ይባላል ማለት ነው። ለምሳሌ በተደጋጋሚ ወደ አእምሯችሁ የሚመጣ ክፉ ሀሳቦች አሉ። ክፉ ሀሳቦች ያንን ሀሳብ እንቃወማለን፣ በተደጋጋሚ እንቃወማለን እና ለጊዜው ይሄድ ይመስላል። እንደገና ተመልሶ አሁንም ያንን ሀሳብ ሰይጣን ይዞ መጥቶ ወደ አእምሯችን ይወረውራል አይደል? ያ ምንድነው የመጣው? ቆሻሻ ሀሳብ ነው። ከቃሉ በተቃራኒ እንድንኖር የሚመጣ ሀሳብ ነው። ግን ደግመን እንቃወመዋለን፣ ground ኣችን ሳንለቅ ማለት አሁንም ደግመን እንቃወመዋለን። እሱም ደግሞ ይመጣል። እንደዚህ ሆነ። በዚህ ሂደት ውስጥ በዚህ ፈተና ውስጥ ምን እንደሚሆን ታውቃላችሁ? መንፈሳዊ የጽድቅ ህይወታችን እየጠነከረ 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 ይመጣል። የዚያን ጊዜ እግዚአብሔር ምንድን ነው የሚለው? ልጄ በፍቅር ህይወት ተፈትና ተፈትነው ተፈትኖ አልፏል ብሎ ይላል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ያኔ የክብር ሽልማቶች ይኖሩናል ማለት ነው። አስተዋላችሁልኝ? ያኔ እግዚአብሔር የማዕረግ ሽልማትን ይሰጣል። አስቀድሞ ግን እግዚአብሔር እንደ ቃሉ መኖራችንን እግዚአብሔር check ማድረግ ይፈልጋል። አንድ ሰው እንደ እግዚአብሔር ቃል ኖረ የሚባለው ቃሉ አንደበቱ ላይ ባለበት ጊዜ አይደለም፣ ቃሉን መኖር ሲችል ነው። አንድ ሰው እንደ እግዚአብሔር ቃል ኖረ የሚባለው ፈተና በሌለበት ቦታ ላይ በቃሉ መኖር ስለቻለ አይደለም። አንድ ሰው ኖረ የሚባለው ፈተና በሌለበትም ጊዜ ፈተናም ባለበት ጊዜ ከቃሉ ውልፍት ሳይል እንደ ቃሉ መኖር ከቻለ ያ ሰው ምን ሆናል? እግዚአብሔርን መምሰል እየተለማመደ ነው። ያ ሰው ደግሞ ፈተናን ማሸነፍ ችሏል ማለት። ከፈተና በኋላ ደግሞ የሚመጣ ክብር አለ ማለት ነው። እግዚአብሔር ራሱ ቀጥታ አይፈትንም፣ ግን ምንድነው indirect ግን እግዚአብሔር ይፈቅዳል። አንዳንድ ፈተናዎችን test ሊያደርገን ይፈልጋል እግዚአብሔር። መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ ምዕራፍ 10 ላይ ምን ይላል? ከአቅማችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ብሎ ይናገራል። ፈተና ቀጥታ እግዚአብሔር አያመጣም። ግን ፈተና በዚህ ምድር ላይ ስንኖር ራሱ system ኡ ፈተናን ያመጣብናል። ፈታኙም ራሱ ፈተናን በደንብ አቀነባብሮ አቅዶ መጥቶ ሊፈተነን ይመጣል። እሱ ብቻ ሳይሆን አንዳንዴ የገዛ ምኞታችን ደግሞ ፈተና ሆኖብን በገዛ ምኞታችን ተነስተን ልንፈተን እንችላለን። አንዳንዴ ደግሞ የሚወዱንም የሚጠሉንም ሰዎች ፈተናዎች ሆኖ ሊመጡብን ይችላሉ ማለት ነው። ሊመጡብን ይችላሉ። እና ግን ለምንድን ነው እግዚአብሔር የሚፈቅደው ብትሉ መንፈሳዊ የጽድቅ ሕይወታችን ምን ሊያደርግ ሊያጠነክረው፣ ጠንካሮች ሆነን እንድንቆም ሊያደርገን፣ ከኛ ጋር ቃሉን በተግባር አዋህዶ ማንነታችን እስከሚሆን ድረስ ፍጹማን ሊያረገን፣ ቃሉን በእኛ ሕይወት ውስጥ ሊያዋህድ ሲፈልግ እግዚአብሔር ለዚህ ዓላማ ፈተናን ይፈቅዳል። ይፈቅዳል፣ አያመጣም፣ ግን ይፈቅዳል። ይፈቅዳል። ቃሉን መኖራችንን check ማድረግ ብቻ ሳይሆን እንዲዋሃድ ከኛ ጋር ፍጹማን እንዲሆን ማንነታችን እንዲሆን እግዚአብሔር ፈተናን ይፈቅዳል። ዓላማውን ሲናገር እንደዚህ ይላል። ያዕቆብ ምዕራፍ 1 ቁጥር 2 እና 3 ምን ይላል? ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ። እምነታችሁ ሲፈተን ትዕግስተኛ ነው የሚያደርጋችሁ። ትዕግስትን ትለማመዳላችሁ። ለምሳሌ ያልወለደና የወለዱ family ዎች ትዕግስትን የሚማሩበት የተለያየ ነው። ለምሳሌ ልጆች አንዱ ከሚያስተምሩት ነገር ምንድን ነው? ትዕግስት ነው አይደል? ሳትወድ በግድሽ፣ ሳይወድ በግድ ባል፣ ሳይወድ በግድ የቤተሰብ አባል ትዕግስተኛ መሆን አለበት። ምክንያቱም ተይ ተው የሚባል ነገር በቃ normal ቃል ነው የሚሆነው አይደል? እና በዛ ውስጥ ነገሩን ተው ተው ብለውም መልሰው ያደርጉታል። መልሰው ያደርጉት ተቆጣችሁ፣ መጨረሻ ላይ ምንድን ትዕግስተኛ ነው የሚያደርግ፣ መታገስ ውስጥ ነው የሚከታችሁ። አንዳንዱ በዚህ አይነት ሁኔታ እግዚአብሔር ትዕግስት ያስተምረው ምንድን ነው? ፈተና አንዱ ሲያመጣ ትዕግስተኛ ነው የሚያደርገው። በትዕግስት ብዙ ነገር ስለሚታለፍ ማለት ነው። ይህን ነገር ያመጣል። የፈተናው አንዱ ጥቅም ማለት ነው። ከዛ ምን ብሎ ይናገራል? ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እዘኑበት አይደለም፣ ተነጫነጩበት አይደለም፣ እንደ ደስታ ቁጠሩት። ምክንያቱም ውጤት ስለሚያመጣላችሁ። ምን አይነት ውጤት? ትዕግስትንም ምንም የሚጎላችሁ ሳይኖር ፍጹማንና ሙሉዋን ትሆኑ ዘንድ ስራውን ይፈጽም ይላል። ፍጹምና ሙሉ ያደርገናል ከፈተና በኋላ ማለት ነው። በዚህ ዓለም ባለው የትምህርት system ውስጥ ተማሪዎች ይማራሉ አይደል? ከሰኞ እስከ ዓርብ። ግን ዘመናቸውን ሁሉ እየተማሩ አይደለም የሚሄዱት አይደል? Test የሚባል አለ፣ ፈተና የሚባል ነገር አለ። የተማሩትን ምን ያክል ያስታውሳሉ፣ ምን ያክልስ እየኖሩበት ነው ተብሎ ይፈተናል። ከዛ በኋላ ነው ፈተናውን ካለፉ በኋላ ነው ወደ ሌላ ደረጃ ሊያልፉ የሚችሉት ማለት ነው። ለምሳሌ እግዚአብሔር ይህ ፈተና የሚባለው ብሉይ ኪዳን ላይም ነበር፣ አዲስ ኪዳን ላይም ነበር። ዮሴፍ ለምሳሌ እግዚአብሔር ለትልቅ ራእይ ጠርቶታል። በጣም ታላላቅ ነገር እግዚአብሔር አሳይቶታል። የመጨረሻው destiny ው ምን እንደሚሆን አሳይቶታል። እግዚአብሔር በምን አይነት ሹመትና ማዕረግ ላይ አድርጎ አንድ ቀን እንደሚጠቀምበት ትልቅ ራእይ አሳይቶታል። ግን ለዛ ነገር qualified እስኪሆን ድረስ፣ ብቁ እስኪሆን ድረስ በታማኝነት ተፈትኗል አይደል? በተቃራኒ ጾታ ተፈትኗል። በስራ ተፈትኗል። በውጣ ውረድ ተፈትኗል። በዚህ ሁሉ ውስጥ ግን እግዚአብሔርን አልበደለም፣ ስፍራውንም አልለቀቀም። እያንዳንዱ የሚመጣበትን ፈተና እያሸነፈ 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 ሄዶ በመጨረሻ እግዚአብሔር የተናገረለትን የክብር ማዕረግ ዓለምን ወደሚያስተዳድርበት ስልጣን እግዚአብሔር አምጥቶ ዓለምን ከረሃብ እንዲያድን አድርጎ ተጠቅሞበታል። ለምሳሌ ያልተሰራ ያልተፈተነ ሰው ቢሆን፣ በእንደዛ አይነት ህይወት ውስጥ ባያልፍ ኖሮ ዮሴፍ ስልጣን ባለበት ቦታ ላይ እንደፈለገ አድርጎ ስርዓት አልበኛ የሆነ ድርጊቶችን ሊያደርግ ይችል ነበር። በሁሉም አቅጣጫ ላይ እንደፈለገ አባካይ ሊሆን ይችላል፣ እምነት አጉዳይ ሊሆን ይችላል፣ ዘማዊ ሊሆን ይችላል። እግዚአብሔርን የሆነ ጥቅም ሲያገኝ ክዶት ወደ ሆነ ነገር ሊሄድ የራሱን advantage ብቻ የሚከተል ሰው ሊሆን ይችላል። ነገር ግን ያ ፈተና ያለፈባቸው ፈተናዎች ምንድን ነው ያደረገው? በኋላ ለሚመጣበት ክብር ብቁ ነው እግዚአብሔር እንዲሆን ያደረገው። ለዚህ ነው አንዳንድ ሰዎች ህይወታቸውን ስትመለከቷቸው ምናልባት እየተፈተኑ ያለፉበት አይነት ህይወት ውስጥ ሊሆን ይችላል። አንዳንድ ሰዎች ትልልቅ ራእይ እግዚአብሔር አሳይቷቸው የተነገረላቸው ራእይ አየው እያሉ የሚናገሩት የክብር ቦታ እና ያሉበት ሁኔታ ስታየው አንዳንዴም ራሳቸው ውሸት ነው ይላሉ። ግን እግዚአብሔር ውሸት አይደለም የተናገረው፣ እውነት ነው የተናገረው። ለዛ ግን የበቃ ህይወት እንዲኖራቸው እግዚአብሔር ምን ያደርጋል? በብዙ ጎዳና ውስጥ እንዲያልፍ ያደርጋል። ለምሳሌ ሐዋርያው ጳውሎስ እንደተጠራ አይደለም አገልግሎት ውስጥ የገባው አይደል? እንደ አማኝ ወንጌል መስበክ ጀመረ። ነገር ግን ትልቅ ኃላፊነት ውስጥ እግዚአብሔር እሱን ከማምጣቱ በፊት 14 ዓመት ወደ አገልግሎት ከመውጣቱ በፊት አሳልፏል በጓዳ። በዛ ውስጥ የጳውሎስ የመፈተን ህይወቶች ነበሩ። በመጨረሻ እግዚአብሔር ጳውሎስ ምንድን ያደረገው? ታማኝ አድርጎ ስለቆጠረኝ ለአገልግሎት ሾመኝ። አሁን ታማኝ ነው። ታማኝ መሆን የሚችልበት ሁኔታ ላይ ደርሷል። ታማኝ አድርጌ የምቆጥረው አይነት ሁኔታ ላይ ደርሷል። ስለዚህ ለአገልግሎት ልሹሙ ብሎ ኃይልንም ጸጋንም ሰጥቶ በሙላት የለቀቀው ከነዛ ፈተና በኋላ ነው። ፈተና ምንድን ነው የሚያደርገን ብትሉ የሚያደርገን ነገር ምንድን ነው? ፍጹም እንድንሆን ያደርገናል።
እሱ ብቻ አይደለም፣ እሱ ብቻ አይደለም፣ ደስተኞች እንድንሆን ያደርገናል። ፈተናውን አልፈን ቃሉን መኖር በቻላችን ደስተኞች እንድንሆን ያደርገናል። እዚሁ ያዕቆብ ላይ ሲናገር ልዩ ልዩ
ልዩ ልዩ ፈተና ሲደርስባችሁ እንደ ደስታ ምን አድርጉት ይላል? ቁጠሩት ይላል። ለምሳሌ የእግዚአብሔርን ቃል በመኖራችሁ ደስ አይላችሁ? እግዚአብሔር እንዲህ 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 ብሎ አዟል። ልክ እንደ ቃሉ እየኖርኩ ነው ያለሁት።
ኖሬዋለሁ፣ ችዬዋለሁኝ፣ አድርጌዋለሁኝ፣ እያደረግኩት ነው ያለው። በመቻላችሁ በመጀመሪያ እናንተ ትደሰቱበታላችሁ። ኢየሱስ ክርስቶስ ጌታ ነው። እንደሰትበታለን። እግዚአብሔርን ክፉ ሰው ስላልሆንኩ አመሰግነዋለሁ ትላላችሁ። በሰው ጉዳይ ውስጥ የማልገባ፣ የሰው ሕይወት የማልበጠብጥ አይነት ሰው ስለሆንኩ ጌታን አመሰግነዋለሁ ትላላችሁ። እንደ ቃሉ ለመኖር እየታገልኩ ያለው፣ እግዚአብሔርን እየፈራሁ እያከበርኩ እየኖርኩ ያለው ሰው ስለሆንኩኝ አመሰግናለሁ እግዚአብሔርን ትላላችሁ። ስትኖሩበት ማለት ነው። ደስታ ይሰጠናል፣ ሙሉዋን ያደርገናል፣ ፍጹማን ያደርገናል። እና እንደ ቃሉ መኖር በመቻላችን እግዚአብሔርን እየመሰልን እንዳለን ይሰማናል። ለምሳሌ somebody መጥቶ ሌባ ቢላችሁ ከሌብነት የራቀ ህይወት እየኖራችሁ ነው እንደ እግዚአብሔር ቃል ያላችሁትና ሲላችሁ ሽንጣችሁን ገትራችሁ ትከራከራላችሁ። ሌባ አይደለሁም፣ ምክንያቱም ማንነቴን ስለማውቅ፣ እንዴት እየኖርኩ እንዳለው ስለማውቅ ሌባ አይደለሁም ብላችሁ ልትከራከሩ ትችላላችሁ ማለት ነው። እንዲህ ሲሆን እውነትም ሌባ አይደለሁም ብላችሁ ደስ ይላችኋል፣ ባለመሆናችሁ ማለት ነው። እንደ ቃሉ እየኖራችሁ ስላለ። እና ፈተና በኋላ ከምናገኘው ክብር በተጨማሪ ፍጹም እንድንሆን ያደርገናል። እንደገና እንደ ቃሉ መኖር መቻላችን ደስታን ይሰጠናል። እንደ ቃሉ እየኖርኩ እሱ ብቻ አይደለም፣ እድገታችንን እናይበታለን። እንዲህ challenge መጥቶብኝ ነበር፣ ግን አሸነፍኩትኝ፣ ጌታ ረዳኝና አሸነፍኩት፣ ይህን ፈተና አልፌ ወጣው እንላለን ማለት። ሁሌም ግን ከፈተና በኋላ ክብር አለ። ኢየሱስ ክርስቶስ ጌታ አሜን። ዳንኤል እና ሶስቱ ጓደኞቹ በንጉስ ናቡከደነጾር መንግስት ውስጥ ከእስራኤል በምርኮ ተወስደው ተመልምለው መልከ መልካሞቹና ነውር የሌለባቸው ጥበብን የሚያውቁትን ወደ መንግስቴ አምጣቸውና በመንግስቴ ውስጥ ስራ ሰጣቸዋለሁ ብሎ ምልመላ በተደረገ ጊዜ ዳንኤልና ሶስቱ ጓደኞቹ ተመልምለው ነበረ። በንጉሱ ፊት ከመቅረባቸው በፊት ከንጉሱ ማዕድ እንዲበሉ፣ ንጉሱ የበላውን እንዲበሉ፣ አምረው ወፍረው ጥሩ ሆነው እንዲቀርቡ ትእዛዝ ተሰጥቶ ነበር። ግን የሚታረደው እዛ ቤት ውስጥ የሚታረደው ነገር ጠቅላላ በጣዖት ስም የሚታረድ፣ ለጣዖት አምልኮ የሚታረድና በጣዖት ስም የሚታረድ ስለሆነ ዳንኤልና ሶስቱ ጓደኞች ያንን መብላት ሰውነታቸው ማርከስ፣ ከእግዚአብሔር ሐሳብ በተቃራኒ መሄድ፣ indirect ጣዖትን ማምለክ እንደሆነ ስለተሰማቸው ይህንን አንበላም፣ ጥራጥሬ እንበላለን ብለው ጉዞ ጀመሩ። ግን ኃላፊነት የተሰጠው እነሱ እንዲያስተዳድር ኃላፊነት የተሰጠው ሰው ከስታችሁ በተገኛችሁ ጊዜ ንጉስ ይገለኛልና ይሄ አይሆንም ሲላቸው ምንድን ያሉት? 10 ቀን ፈትነን ከዛ ከ10 ቀን በኋላ ከስተን ካገኘን ያንተን ትእዛዝ እናደርጋለን እንበላለን አለ። ግን ካላገኘህን በዛው ይቀጥላል። ከዛ በኋላ 10 ቀን ፈተናቸው። ከንጉሱ ማዕድ በመብላት መርከስን ስላልፈለጉ፣ ከመሰዊያው ተካፋይ በመሆን ራሳቸውን ጣዖት አምላኪ indirect ማድረግ ስላልፈለጉ አንበላም አሉ። 10 ቀን ጥራጥሬ እየበሉ ጊዜ አሳለፉ። ከ10 ቀን በኋላ መጥቶ ሲመለከታቸው ከንጉሱ ማዕድ ጮማ ጮማ ከሆነው ምግብ ከበሉት 10 እጥፍ አምረው ተውበው ተገኙ ማለት ነው። ኢየሱስ ክርስቶስ ጌታ። ከዛ ፈቀደላቸው፣ በዛው ቀጠሉ። ከዛ መጨረሻ ግን ትምህርቱን ከጨረሱ በኋላ ፈተናውን ሲፈተኑ ምንድን ነው የሆነው መሰላችሁ? ዳንኤልና ሶስቱ ጓደኞቹ ሲድራቅ፣ ሚሳቅና አብደናጎ፣ እነዚህ ሶስቱ ጓደኞቹ በከላውዲያን ካሉ ከተመለመሉት ተማሪዎች መካከል፣ በከላውዲያን ትምህርት ቤት ውስጥ ከተማሩት ተማሪዎች መካከል ተፈትነው በንጉሱ ፊት 10 እጥፍ ብልጫ በለጡ ብሎ ይናገራል። ኢየሱስ ክርስቶስ ጌታ ነው። ተመልከቱ። 10 ቀን ፈትነን አሉ። 10 ቀን በፈተና ጸኑ። 10 ቀን ተፈትነው ፈተናውን አለፉ። ከዛ በመጨረሻ በትምህርታቸው እንኳን እግዚአብሔር ጥበብንና እውቀትን ማስተዋልን ከሌሎች ይልቅም እግዚአብሔር አብልጦ ሰጥቷቸው ለነሱ እግዚአብሔር ድጎማን አድርጎላቸው በፈተና 10 እጥፍ ነው የሚለው፣ 20 እጥፍ አይደለም የሚለው፣ 10 እጥፍ በላጮች ሆነው ተገኙ። ኢየሱስ ክርስቶስ ጌታ ነው። ይሄ እግዚአብሔር የሚከብርበት ነገር አይደለም። ይሄ የአመፅ መንገድ ነው። በዚህ መንገድ ብሄድ ገንዘብ ላገኝ እችላለሁ። በዚህ የሙስና መንገድ ብሄድ በአጭር በአቋራጭ ሊከብር ይችላለሁ፣ ችግር የለውም ብሎ አንድ አማኝ ሊሄድ ይችላል። ሌላኛው ደግሞ አማኝ no፣ የእግዚአብሔር ቃል አትስረቅ ነው የሚለው፣ ይህንን አላድርግም። ስለዚህ እግዚአብሔር በዚህ ምክንያት የሚመጣው ገንዘብ ሊቀርብኝ ይችላል፣ ያለችን ጥቂቷ ትበቃኛለች ከእግዚአብሔር ባርኮት ጋር ብሎ ፈተናውን ቢያልፍ ይህ ሰው እግዚአብሔር የሆነ ጊዜ ላይ
አንተ ታማኝ ባሪያ በዚህ ነገር ታምነሃልና በብዙ ነገር ትሾማለህ ይለዋል።
ኢየሱስ ክርስቶስ ጌታ ነው። አሜን። ሁልጊዜም ከፈተና በኋላ ክብር አለ። ከፈተና በኋላ እግዚአብሔር የሚያመጣቸው ክብሮች አሉ። ኢየሱስ ክርስቶስ ጌታ ነው። እንዲህ ነው የሚሆነው።
እዚሁ ዳንኤል ምዕራፍ 3 ላይ አንድ ታሪክ ሆነ። አንድ ፈተና እግዚአብሔርን በሚያመልኩ ሰዎች ላይ መጣ። በሲድራቅ ሚሳቅና አብድናጎ ላይ ፈተና መጣባቸው። ፈተናው ምንድን ነው? ከእግዚአብሔር ውጪ የሆነን ጣዖትን አምልኩ፣ ናቡከደነጾር ላቆመው ምስል ስገዱ፣ ወይም በሌላ አባባል ጣዖትን አምልኩ የሚል ፈተና መጣባቸው። ፈተና መጣባቸው። ለአይሁዶቹ ደግሞ እግዚአብሔር አስቀድሞ የተናገራቸው ነገር አለ አይደል? በሕጋቸው የተናገረው ነገር አለ። እግዚአብሔር አምላክ አንድ አምላክ ነውና እሱን ብቻ አምልክ፣ እግዚአብሔር ቀናተኛ አምላክ ነውና ሌላ አምላክ አታምልክ ብሎ እግዚአብሔር ተናግሯቸዋል። ከእርሱ በቀር ሌላ አምላክ እንደሌለ፣ ጣዖትን ማምለክ እንደሌለባቸው አስቀድሞ እግዚአብሔር በሕጋቸው ተናግሯል። እግዚአብሔርን ለሚያምን ሰው እንዲህ አይነቱ ነገር ፈተና ነው የሚሆንበት። ፈተና ነው የሚሆነው። ፈተና ማለት ይሄ ነው። በቃ ከእግዚአብሔር ሐሳብ በተቃራኒ ሂዱ የሚል የትኛውም አስገዳጅ ነገር ይሁን፣ እንደገና ደግሞ በማባበል የመጣም ይሁን፣ ጠቅላላ የትኛውም ነገር ከእግዚአብሔር ሐሳብና ፈቃድ በተቃራኒው በቆሻሻው መንገድ ሂድ፣ በክደቱ መንገድ ሂድ ብሎ የሚመጣ አማራጭ በጽድቅ ለቆመ፣ እግዚአብሔርን እየፈራ ለሚኖር ሰው፣ እግዚአብሔርን እያመለከ ለሚኖር ሰው፣ እግዚአብሔርን እየታዘዘ ለሚኖር ሰው፣ እግዚአብሔርን እየወደደ ለሚኖር ሰው በእርግጥም ፈተና ነው። ይህ ፈተና ነው በእነዚህ ሶስት አይሁዶች ላይ የተፈጸመው። እና እነሱ ግን መቼም ቢሆን ጣዖትን አናመልክም፣ መቼም ቢሆን አንተ ላቆምከው ምስል አንሰግድም ብለው የመለሱበትን ክፍል እዚህ ክፍል ውስጥ ነው የምናገኘው። ፈተናውን ተፈተኑ፣ ፈተናውንም ደግሞ አለፉ። ከፈተናው በኋላ ደግሞ እግዚአብሔር በእነሱ ከበረ፣ እንደገናም ታላቅ ሹመትን አገኙ። እንመልከተው እስኪ ቃሉን። ስለዚህም በዚያን ጊዜ አሕዛብ ሁሉ የመለከቱና የእምቢልታውን የመሰንቆውን የክራሩን የበገናውን የዘፈኑንም ሁሉ ድምፅ በሰሙ ጊዜ ወገኖችና አሕዛብ በልዩ ልዩ ቋንቋም የተናገሩ ሁሉ ተደፉ። ንጉሡም ናቡከደነጾር ላቆመው ለወርቅ ምስል ሰገዱ።
በዚያን ጊዜ
ከላውዲያን ቀርበው አይሁድን ከሰሱ። ለንጉሡ ለናቡከደነጾር ተናገሩ፣ እንዲህም አሉ። ንጉሥ ሆይ ሺህ ዓመት ንገስ። አንተ ንጉሥ ሆይ የመለከትና የእምቢልታ የመሰንቆና የክራርን የበገናና የዋሽንትን የዘፈንንም ሁሉ ድምፅ የሚሰማ ሰው ሁሉ ተደፍቶ ለወርቁ ምስል ይስገድ። ተደፍቶም የማይሰግድ የሚነድድ እሳት አቶን ውስጥ ይጣላል ብለህ አዘዘ። በባቢሎን አውራጃ ስራ ላይ ሾምካቸው ሲድራቅ፣ ሚሳቅ፣ አብድናጎር የሚባሉ አይሁድ አሉ። ንጉሥ ሆይ እነዚህ ሰዎች ትእዛዝን እምቢ ብለዋል፣ አማልክትንም አያመልኩም፣ ላቆምከውም ለወርቅ ምስል አይሰግዱም
ብለው ይከሷቸዋል። በኋላ ላይ እነዚህ ሰዎች ተከሰው በናቡከደነጾር ፊት ይቀርባሉ። በናቡከደነጾር ፊት ሲቀርቡ የተናገሩትን ቃል ሁላችን ብናነበው ደስ ይለኛል።
ሲድራቅ፣ ሚሳቅ፣ አብድናጎ መለሱ፣ ንጉሡንም ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነድድ ከእቶን እሳት ያድነን ዘንድ ይችላል፣ ከእጅህም ያድነናል ንጉሥ ሆይ። ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ አሉት።
በዚያን ጊዜም ይላል፣ ከዛ በኋላ ታሪኩን ታውቁታላችሁ። ሲድራቅ፣ ሚሳቅ፣ አብድናጎ እና ናቡከደነጾር እሳት ውስጥ እንደጣላቸው፣ ከዛ በኋላ ግን አራት ሰዎች ሲመላለሱ እንደነበረ፣ ንጉሱም ይሄን ነገር እንደተመለከተ፣ ከዛም ሰዎቹን ጠርቶ ሶስት ሰዎችን ከተናን ነበረ በእሳት፣ አራት ሰዎችን ይመላለሳሉ በእሳት ውስጥ፣ ምንም እሳቱም አልነካቸውም፣ አራተኛው የአማልክትን ልጅ ይመስላል ብሎ አለ። ከዛ ከእሳቱ ከወጡ በኋላ እግዚአብሔር በዚህ በሚያስደንቅ ሁኔታ ከእሳቱ ካዳናቸው በኋላ ተፈተኑ። ፈተናው ምንድን ነው? እዚህ ጋር ፈተናው እግዚአብሔር ለአይሁዶች በብሉይ ኪዳን ለሙሴ በሰጠው ሕግ እኔ እግዚአብሔር አምላክ ነኝና ከኔ በቀር ሌላ አምላክ አታምልኩ ብሏቸዋል። እኔ እግዚአብሔር ቀናተኛ አምላክ ነኝና ከኔ በቀር ሌላ አምላክ አታምልኩ ብሏቸዋል። ጣዖትንም እንዳታመልኩ ብሎ እግዚአብሔር ለአይሁዶች ስርዓትን ሰጥቷቸዋል፣ ትእዛዝን እግዚአብሔር ሰጥቷቸዋል። ይህም ብሏል እና እግዚአብሔርን የሚያመልኩ አይሁዶች ስለሆኑ እንደዚህ ቃል ለመኖር እንደዚህ ቃል አትኑሩ የሚል ፈተና ነው የመጣባቸው። ከዚህ ቃል በተቃራኒ ለሌላ ንጉስ፣ የሰው ንጉስ ለሆነ ቃል ታዛችሁ ኑሩ የሚል ፈተና ነው የመጣባቸው። እነሱ ግን እዚህ ጋር ምንድን ነው ያደረጉት? ዋጋም ቢያስከፍል እግዚአብሔር ያድነናል፣ ባያድነን እንኳን ዋጋ ቢያስከፍለንም አንተ ላቆምከው ምስል አንሰግድም፣ እንደ እግዚአብሔር ቃል እንኖራለን። ፈተናው እንደ እግዚአብሔር ቃል አትኑሩ፣ የእግዚአብሔርን ሐሳብ በተቃራኒ ኑሩ ነው። እነሱ ግን no፣ እግዚአብሔር እንዳዘዘን ጣዖትን አናመልክም፣ እንደ ቃሉ እንኖራለን የሚል ነው የሆነው ማለት ነው። ዋጋ ያስከፍላችኋል ተባለ። የፈለገ ዋጋ ቢያስከፍለንም እንኳን ከእግዚአብሔር ቃል ትእዛዝ ወደ ግራም ወደ ቀኝም አንልም፣ እንደ ቃሉ ነው የምንኖረው አሉ። ኧረ ተው፣ እሳት ውስጥ ትጣላላችሁ፣ ዋጋ ትከፍላላችሁ፣ ሕይወታችሁን ታጣላችሁ። የፈለገ ቢሆን እግዚአብሔር ከእሳቱ ያድነናል፣ አንተ ካዘጋጀው እሳት ያድነናል። ባያድነን እንኳን እንሞታለን እንጂ ለአንተ ላቆምከው ምስል አንሰግድም አሉ። ይህንን አደረጉት። እግዚአብሔርም በሚያስደንቅ ሁኔታ አዳናቸው ከዛ ከሚባላ እሳት። በመጨረሻ ግን ንጉሥ ናቡከደነጾር እንደዚህ አለ። ቁጥር 28 አብረን እናንብበው። ናቡከደነጾር መልሶ መልአኩን የላከ ከአምላካቸውም በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱለት ሰውነታቸውን አሳልፈው የሰጡትን የንጉሡን ቃል የተላለፉትን በእርሱም የታመኑትን ባሪያዎቹን ያዳነ የሲድራቅ የሚሳቅ የአብደናጎ አምላክ ይባረክ ብሎ ናቡከደነጾር ተናገረ። ምንድን ነው የሆነው? በእነሱ የእምነት ጽናት እግዚአብሔር ከበረ። በንጉሥ ናቡከደነጾር መንግስት ውስጥ እግዚአብሔር ከፍ ከፍ አለ። በራሱ በንጉሥ ናቡከደነጾር አፍ ስለ ሲድራቅ ሚሳቅና አብድናጎ አምላክ እግዚአብሔር ተናገረ። በእርግጥ እሱ የአማልክት አምላክ የጌቶች ጌታ እንደሆነ፣ የተለየ አምላክ፣ ሊፈራ የሚገባው አምላክ፣ ሊመለክ የሚገባው አምላክ እንደሆነ በራሱ አንደበት እንዲናገር ሆነ። እግዚአብሔር ከበረ። ይሁላችሁ እንደ ቃሉ እንዳትኖሩ፣ እንደ ቃሉ እንዳትኖሩ የሚፈትናችሁ ነገር ሲመጣ ምናልባት ንጉሥ ናቡከደነጾር ፊት ላትቀርቡ ትችላላችሁ። ግን በዙሪያችሁ ሰዎች አሉ። ቤተ ዘመድ አለ፣ ጓደኛ አለ፣ ጎረቤት አለ፣ ጌታን የማያውቁ ማለት ነው። እንደ ቃሉ ስትኖሩ በእናንተ ምክንያት እግዚአብሔር ይከበራል። ኢየሱስ ክርስቶስ ጌታ ነው። እነሱ ለአምላካቸው ጽኑዓኖች ናቸው፣ ከአምላካቸው ትእዛዝና ቃል ወደ ግራም ወደ ቀኝም አይሉም ብለው የእነሱ አምላክ የተለየ ነው፣ እንዲህ እንዲኖሩ የሚያረጋቸው ጽኑዓን የሚያረጋቸው ተብሎ እግዚአብሔርም በእኛ ሕይወት ድርጊት ውስጥ ይመለከቱታል። እማያምኑ በዙሪያችን ያሉ ጎረቤት፣ ወዳጆች፣ ቤተ ዘመዶቻችን በሙሉ ማለት ነው። ውጤቱን እግዚአብሔር ይከብራል በእኛ ምክንያት ማለት ነው። እንደ ቃሉ መኖራችንን ሲመለከቱ ማለት ነው። ኢየሱስ ክርስቶስ ጌታ። እሱ ብቻ ግን አይደለም። ከፈተና በኋላ በዚህ ፈተና ውስጥ ካለፉ በኋላ ክብር መጣላቸው። እሱን እናንብበው ሲያብረን ቁጥር 29 ላይ እንደዚህ ይላል፣ እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብድናጎንም አምላክ ላይ የስድብን ነገር የሚናገር ወገን በልዩ ልዩ ቋንቋ የሚናገሩ ይቆረጣሉ፣ ቤታቸውም የጉድፍ መጣያ ያደርጋል ብዬ አዝዣለሁ አለ። በዚያን ጊዜ ንጉሱም ሲድራቅን ሚሳቅን አብደናጎርን በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው ይላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን እንዲህ በሕይወታችን እንድናከብር እግዚአብሔር ይርዳን። አሜን። ጌታ ይርዳን። አሜን። ከፈተና በኋላ ክብር አለ። ይሄኛው ቃል የሚነግረን ምንድን ነው? ሶስቱን ጓደኞቹ ምንድን ያደረገ? የዳንኤል ጓደኞች ምንድን ያደረጋቸው? በባቢሎን አውራጃ ላይ ምን አደረጋቸው ይላል? ከፍ ከፍ። ያው ዳንኤልም አንበሳ ጉድጓድ ከተጣለ በኋላ እንዲሁ ከፈተናው በኋላ በፈተናው ጸንቶ በመቆሙ ምክንያት ምንድን ነው የሆነው? እሱም እግዚአብሔርን ቃል አላጥፍም፣ ለንጉሱም ትእዛዝና አዋጅ አልታዘዝም ብሎ በጸና ጊዜ በመጨረሻ የሚያገኘው ክብር ነው። ሁሌም ከፈተና በኋላ ክብር አለ። እግዚአብሔር የሚያመጣው ክብር አለ። አንዳንድ ነገሮች እግዚአብሔር ፈትኖ ለዛ ነገር የበቃን ካልሆንም በስተቀረ አሳልፎ መስጠት የማይፈልግበት ምክንያት ለዛ ነው።
አዲስ ኪዳን ላይም ይሄውም ሐሳብ ደግሞ ተደጋግሞ የተጻፈበት ምክንያት ለዚህ ነው። ለምሳሌ ጳውሎስ ለጢሞቴዎስ በጻፈለት መልእክት ላይ ጢሞቴዎስ ትልቅ ኃላፊነት ከመሸከሙ በፊት እንዴት የተፈተነ ማንነቱን በእግዚአብሔር ፊት ማቅረብ እንደሚገባው ሲናገረው እንደዚህ ብሎ ተናገረው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ እንደዚህ ብሎ ተናገረው።
የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ። እንድገመው። የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ። ምን እያለው ነው? ጳውሎስ ለጢሞቴዎስ ነው የሚነግረው። እግዚአብሔር ምንድን ነው የሚፈልገው? ለትልቅ አገልግሎት ሹመት የሚሾመው ሰው የተፈተነ ሰው፣ የማያሳፍር ሰራተኛ፣ የተፈተነ፣ በታማኝነቱ የተፈተነ፣ በተለያየ ሁኔታ የተፈተነ፣ ያንን ማንነት እግዚአብሔር ማየት ይፈልጋል። አሁን በጳውሎስ ስር ሆኖ ነው አገልግሎትን እያገለገለ ያለው። በሌላ ሰው መሪነት ስር ሆኖ እየታየ ያለበት ሁኔታ፣ በፈተና ውስጥ እያለፈበት ያለበት ሁኔታ እና ምንድን ነው የሚለው? የተፈተነውን ማንነትን በእግዚአብሔር ፊት ለማቅረብ ምን አድርግ ነው የሚለው? ትጋ። እግዚአብሔር እንዲያየው፣ እግዚአብሔር ሕይወትን ባየው ጊዜ የተፈተነ የበቃ ነው ብሎ እንዲል በጌታ ፊት የተፈተንክ የማታሳፍር ሰራተኛ፣ እግዚአብሔር የሚተባበርብህ ሰራተኛ፣ እግዚአብሔር ኃላፊነት የሚሰጥህ ሰራተኛ፣ እግዚአብሔር ቅባቱን የሚሰጥ ሰራተኛ፣ ለዛ ክብር፣ ለዛ አገልግሎት፣ ለዛ ሹመት፣ ለዛ ኃላፊነት እንድትበቃ የተፈተነው ማንነትን በእግዚአብሔር ፊት ለማሳየት ምን አድርግ ይላል? ትጋ። ለማቅረብ ትጋ። ፈተናውን እያሸነፍ ትጋ እያለው ነው የሚለው ማለት ነው። እና ጌታ ኃላፊነት ሊሰጥ ነው፣ ሹመት ሊሰጥ ነው፣ ቅባት ሊሰጥ ነው፣ ትልቅ ስራ ሊሰጥ ነው። ግን የማታሳፍር ሰራተኛ መሆንን እንደገና ተፈትነ ያለፍክ መሆንን በእግዚአብሔር ፊት አሳይ። ይህን ለማድረግ ትጋ። ምን እያለ ነው? ፈተናዎችን አሸንፋቸው እያለው ነው። ኢየሱስ ክርስቶስ ጌታ ነው። አንዳንድ ጊዜ ሰዎች ትልልቅ ኢንቨስትመንት ውስጥ መግባት፣ ንግድ ማቋቋም፣ ትልልቅ ስራ መስራት፣ ቢዝነሶችን መክፈት ይፈልጋሉ። በጌታ ፊትም ይጸልያሉ። ሲጸልዩ እግዚአብሔር ሁኔታቸውን ይመለከታል። አሁን ይህን ትልቅ ነገር ስጠኝ የምትለው፣ ይህን ትልቅ ነገር ስጠኝ የሚለው፣ ይህንን ትልቅ ነገር ስጠኝ የሚሉት እነዚህ ልጆች በእውነት ብሰጣቸው ያንን ነገር በትክክል ሊሸከሙት ይችላሉ ወይ? ሊሰሩበት ይችላሉ ወይ? በትክክል ኃላፊነት መሸከም ይችላሉ ወይ? ታማኞች ናቸው ወይ? ድንገት challenge ሲያጋጥማቸው ጥለውት አይሄዱም ወይ? የተፈተኑ ናቸው ወይ ብሎ እግዚአብሔር በመጀመሪያ check ያደርጋል። ገና ምንም ያልተሰራ ንክር ከሆነ፣ ያልበሰለ እንጭጭ ከሆነ እግዚአብሔር አይሰጠው። ሐሳብ ጥሩ ነው። ትልቅ ስራ ለመስራት ማቀድ ጥሩ ነው። ትልቅ ቢዝነስ ለማሮጥ ማሰብ ጥሩ ነው። ትልቅ አገልግሎት ለመጀመር ማሰብ ጥሩ ነው። ግን ለዛ የሚበቃ ማንነት ከሌለህ ይህንን መሸከም ስለማትችል አሳፋሪ ሰራተኛ ልትሆን ትችላለህ። ከመስራት ይልቅ ማፍረስ ላይ ልታተኩር ትችላለህ። አሰናካይ ልትሆን ትችላለህ። ቅድመ በመጀመሪያ ግን በሌላ ሁኔታ ውስጥ አልፈህ የታመንክ የማታሳፍር ሰራተኛ፣ የተፈተንክ ለቦታው የበቃ መሆንን በቅድሚያ ማየት እፈልጋለሁ። ስለዚህ ከትንሽ ጀምር ብሎ ከትንሽ እግዚአብሔር ያስጀምራል ማለት ነው። ኢየሱስ ክርስቶስ ጌታ። መጽሐፍ ቅዱስ ሲናገር ሉቃስ ምዕራፍ 16 ላይ በሌላው ሰው ገንዘብ ካልታመንክማ የራስን ማን ይሰጥሃል ብሎ ይናገራል። በመጀመሪያ እግዚአብሔር በሌሎች ኃላፊነቶች ስር እንድንሰራ አድርጎ check ያደርገናል። Check ያደርገናል። እግዚአብሔር ሰጥቶ ትንንሽ ኃላፊነትን ሰጥቶ ከላይ ኃላፊዎች ከኛ በላይ አድርጎ ይሰጠናል። አንዳንዶች በዚህ በተሰጣቸው ትንንሽ ስራ ውስጥ ታማኝነታቸውን አሳይተው፣ ትጋታቸውን አሳይተው፣ እንደ ራሳቸው አድርገው ሰርተው በመጨረሻ እግዚአብሔር የራሱን ብሰጠው በደንብ አድርጎ መስራት ይችላል። እምነት አላጎደለም እንዳየሁት፣ በስራው ታማኝ ነው። ታማኝ ብቻ ሳይሆን ትጉ ነው። ሲሰራ እንደ ራሱ አድርጎ ነው የሚሰራው። ሲሰራ ደግሞ እኔን እያየ እግዚአብሔር ይከብርበታል እያለ እኔን እየፈራ እኔን እያከበረ ነው በዚህ ሰው ስራ ውስጥ ሆኖ ሲሰራ ያየሁት። አሁን የራሱን ብሰጠው ለራሱም ስራ ታማኝ ይሆናል ብሎ እግዚአብሔር ኃላፊነት ሰጠው። ነገር ግን በትንሽ ስራ ውስጥ እግዚአብሔር ሲያሳልፍ በዛ በተሰጠን ስራ ውስጥ ሰዓት የማናከብር፣ እምነት የምናጎድል፣ የምንሰርቅ፣ ለአለቃ ታይታ የምንሰራ፣ ስራን ጥራቱን የማንጠብቅ፣ እንዲሆነን ሲመለከት እግዚአብሔር በሰው ስራ ውስጥ እንደዚህ ከሆነ የራሱን ማብሰጠው በቃ ይበታትነዋል ብሎ እግዚአብሔር አይሰጠውም። በመጀመሪያ ግን እግዚአብሔር በብዙ ነገር ውስጥ እንዲያልፍና እንዲፈተን እግዚአብሔር ያደርገዋል። ኢየሱስ ክርስቶስ ጌታ ነው። እኛ የራሳችንን መጽሔት ጀምረን እግዚአብሔርን ከ10 ዓመት በላይ ከማገልገላችን በፊት በመጀመሪያ በሌላ ሰው አገልግሎት ውስጥ ገብተን ያንን አገልግሎት በዛ አገልግሎት ውስጥ ያለው መጽሔት በመስራት ነው እግዚአብሔር ሲፈትነን የነበረውና ይገርመኛል። በዛን ሰዓት ላይ 500 ብር ነበረ ደሞዝ የሚከፈለን የነበረው፣ 500 ነው። በኋላ 600 ብር ሆነ እና በ600 ብር ለሁለት ሆነን ነበረ የምንሰራ የነበረው። በትጋት ነበረ የምንሰራ የነበረው። ከራሳችን አንዳንድ ጊዜ እንዲሁም ገንዘብ እያወጣ የሚያስፈልግበት ቦታ ላይ ገንዘብ እያወጣን ነበረ። በትጋት ነበረ የምንሰራ የነበረው። ራሳችን መጽሔት ማዘጋጅተን፣ ራሳችን ማተሚያ ቤት ወስደን፣ ራሳችን ገበያ ላይ አከፋፍለን፣ የሚሸጥበት ቦታ ላይ አከፋፍለን፣ ራሳችን ገንዘብ ሰብስበን፣ ራሴ interview አድርጌ፣ ራሴ ሸጬ፣ ራሴ አሳትሜ፣ ራሴ layout ሰርቼ፣ ዲዛይን ሰርቼ፣ edit አድርጌ፣ ይህን ሁሉ አድርጌ በትጋት ነበረ ምንሰራ የነበረው። ከዛ በታማኝነት በትጋት ሰዓት ሳንል ስራ ማለቁን እንጂ ሰዓቱን መሄዱን ሳናይ እንዲያ even የቤታችንን ስልክ እንኳን እንደ መገናኛ እየተጠቀምንበት ስራ እንሰራ ነበር። በመጨረሻ እግዚአብሔር ታማኝ ነህ፣ የራሱን አገልግሎት ብሰጠው በዚህ በመጽሔት አቅጣጫ ላይ ስኬታማ ሊሆን ይችላል፣ ታማኝነቱን አስመስክሯል ብሎ እግዚአብሔር ሰጠን። ገና ማሳተም ስንጀምር 8000 ኮፒ ነው በአንድ እትም ያለቀው ማለት ነው። ገና ለመጀመሪያ ጊዜ አዲስ መጽሔት እንደሱ በተአምር እንትን አይልም፣ አይሸጥም። እግዚአብሔር አስቀድሞ ያንን ነገር ካየን በኋላ እንደዚህ የብዙ ሰዎች ታሪክ አውቃለሁ፣ እንደዚህ ማለት ነው። የብዙ ሰዎች ታሪክ አውቃለሁ። በሰው ስራ ውስጥ ነው መጀመሪያ የሚያሳልፋቸው የራሳቸውን ትልቁን ነገር ከመስጠቱ በፊት ማለት ነው። ያላችሁበትን ትንንሹን ስራ አትጥሉት። እግዚአብሔር በዛ ውስጥ ታማኝነታችሁን እያየ ነው። ምናልባት ምኞታችሁ ትልልቅ ነገር ማድረግ ሊሆን ይችላል። ምናልባት እቅዳችሁ፣ ራዕያችሁ ትልልቅ ስራዎችን መስራት ሊሆን ይችላል። እግዚአብሔር ትልቁ ላይ ዘሎ ፊጥጥ አያደርግም። በመጀመሪያ check ማድረግ ይፈልጋል። ምክንያቱም አንዳንድ ትልቅ ነገር ዝም ብሎ ድርግፍ ብሎ ሲመጣ የእኛንም ህይወት የሚያጠፋ ሊሆን ስለሚችል ማለት ነው። ያያል በዛ ውስጥ። ጳውሎስም አሁን ለጢሞቴዎስ እየመከረ ያለው ምን እያለው ነው ያለው? ደግመን እናንብበው። ምን እያለ ነው ያለው? 2:15 ምን እያለ ነው ያለው? የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ። ለእግዚአብሔር ልታቀርብ ትጋ ሲለው ምን ማለቱ ነው? Already በእግዚአብሔር ቤት ውስጥ ነው ያለው። Already እያገለገለ ያለ ሰው ነው አይደለ? ግን ደግሞ ገና መታየት ላይ እንዳለ ነው ይህ ቃል የሚያሳየው። እግዚአብሔር አይቶ የሆነ ነገር እንዲሰጥ፣ ወደ ሆነ ሹመት እንዲሰጥ፣ ሙሉ ለሙሉ ኃላፊነት ላንተ እንዲሰጥ በእግዚአብሔር ፊት የተፈተነው ማንነትን ለማቅረብ ትጋ። ገና አቅርቦ እግዚአብሔር approve አላደረገለትም። በመታየት ውስጥ ነው ያለው ማለት እግዚአብሔር እያየው ያለበት ሁኔታ እና ምንድነው የምንፈተንባቸው የምናልፍባቸው ቦታዎች እንደዛ ነው። አንዳንድ እህቶች ቤት ውስጥ የፈሰሰ ውሃ ያውቃሉ። ከአንዳንድ ወንድ ጎረምሶችም ይበልጣሉ። ሞሰብ ገልብጠው ይበላሉ፣ በር ገልብጠው ይሄዳሉ። በቤት ውስጥ ጥቂት ነገር ማድረግ ግን ትዳር እግዚአብሔር እንዲሰጣቸው ይፈልጋል። ትዳር እንዲሰጣቸው ይፈልጋል። ትዳር ትንንሽዬ management ማለት እኮ ነው። ቤት ማስተዳደር ነው። ልጆች ሊወለዱ ይችላሉ። ልጆችን መምራት፣ ልጆችን ማስተዳደር ሊሆን ይችላል። ብዙ ጊዜ ማለት ነው እግዚአብሔር የቀና ትዳር የሚሰጣቸው ሰዎች ምን አይነት እንደሆነ ታውቃላችሁ? እናቶቻቸውንና አባቶቻቸውን የረዱ፣ ወንድሞቻቸውን ያገዙ፣ በቤት ውስጥ ማለት ነው ኃላፊነት ተሰምቷቸው ቤቱን ከእናት ቀጥለው በእናት ስር ሆነው ሲያስተዳድሩ የነበሩ ልጆች እግዚአብሔር አሁን የራሷን ኑሮ የራሷን ትዳር ቢሰጣት ማስተዳደር፣ መሸከም፣ መምራት ትችላለች ብሎ ሲያምን ነው እግዚአብሔር የሚሰጠው። አለበለዛ ግን በቅምጥልነት በእንደዚህ አይነት ህይወት ውስጥ የሚኖሩ ሰዎች ማለት ነው ትዳር ቢሰጣቸው ትዳሩ ሊያፈርሱት ይችላሉ። ምክንያቱም እዛ ውስጥ management ስለሚጠይቅ፣ ልጆችን ማሳደግ መምራትን ስለሚጠይቅ፣ ባልን ማገዝ መርዳት ስለሚፈልግ፣ ገንዘብን አብቃቅቶ manage ማድረግ ስለሚፈልግ እዛ ውስጥ ከመግባታቸው በፊት ቶሎ እግዚአብሔር ቶሎ ትዳር የሚሰጣቸው አስተውላችሁ ከሆነ በቤታቸው ውስጥ እናቶቻቸውን እየረዱ ትንሽዬ አስተዳደር የቤት አስተዳደር ሆኖ ያለፉትን ሰዎች እግዚአብሔር ይሰጣቸዋል። ነገር ግን ማለት ነው ዝም ብሎ እንደ ጎረምሳ አይነት ህይወት የሚኖሩትን ትዳር ለመስጠት እግዚአብሔር ይከብደዋል። ምክንያቱም ኃላፊነት መሸከም ስለማይችሉ ቢሰጣቸው ምን ያደርጉታል? ያፈርሱታል። ቤት መምራት እንደሚችሉ እግዚአብሔር እርግጠኛ እስከሚሆን ድረስ ማለት ነው። አለበለዛ ትዳሩን የትምህርት ቤት ነው የሚያደርጉት። ገና እንዴት ነው ምናምን እያሉ የሚሉበት ነው ያደርጉት። እግዚአብሔር ሁልጊዜም ትልልቅ በረከትና ኃላፊነትን ሊሰጥ ሲፈልግ በመጀመሪያ በፈተና ውስጥ እንድናልፍ ይፈልጋል። ፈተናዎችን አልፈን ግሬዳችንን እግዚአብሔር ካየ በኋላ አሁን መሸከም ይችላል ይህን ኃላፊነት፣ አሁን ይህን ገንዘብ መሸከም ይችላል ብሎ እግዚአብሔር ትንሽ ገንዘብ ሲያገኝ ከጌታ ቤት ሸተት የሚል አይነት ነገር ከሆነ፣ ትንሽ ነገር ሳል በኃጢአት መደሰትን የሚታየው ከሆነ ትልቅማ ከሰጠሁት በቃ ሙሉ ለሙሉ ልጄን አጠዋለሁ ይላል። ስለዚህ አልሰጠውም ይላል። የፈለገ ቢጮህ፣ ቢጸልይ፣ ቢፈርጥ፣ ቢነሳ ምን ቢል እግዚአብሔር አይሰጠውም። ምክንያቱም ከሚጠፋ እንዲህ የሚያስፈልገው ብቻ እየሰጠው ቢቀጥል ይሻላል ብሎ ነው የሚናገረው፣ እንዲጠፋ ስለማይፈልግ። ነገር ግን ማለት ነው ባለው ጥቂት ነገር ከጌታ ጋር ጌታን እያከበረ
እሱንም እያመለከ የሚኖር ከሆነ እግዚአብሔር ኃላፊነት መሸከም የሚችል የተሰጠውን በአግባብ መምራት የሚችል ስለሆነ ይሰጠዋል። ነገር ግን ጥቂት ሲያገኝ ቶሎ ከጌታ ፊቱን ዞር የሚያደርግ ከሆነ ልክ እንደ ሎዶቅያ ቤተክርስቲያን፣ የሎዶቅያ ቤተክርስቲያንን እግዚአብሔር ከባረካት በኋላ በሀብት በዚህ ዓለም ነገር ከባረካት በኋላ ፊቷን ከእግዚአብሔር እንዳዞረች እንዲያዞርበት ስለማይፈልግ እግዚአብሔር ቅድመ መፈተንን የሚያደርግበት ምክንያቱ ይሄ ነው። የሎዶቅያ ቤተክርስቲያን ያደረገችው ነገር ምንድን ነው?
የሎዶቅያ ቤተክርስቲያን ልክ ሲያገኙ ምንድን ነው ያደረጉት? ጌታ አታስፈልገኝም ያሉት። አሁን እኛ ሀብታም ነን፣ ሁሉም አለ፣ አንዳችም አያስፈልገንም ትላላችሁ አለ። ነገር ግን ምስኪን የተራቆታችሁ ድሆች እንደሆናችሁ አታውቁም ብሎ ጌታ ኢየሱስ ክርስቶስ ተናገራቸው። እንዲሁም እነሆ በደጅ ቆሜ ምን አደርጋለሁ? አንኳኳለሁ። ጌታ እኮ መሆን የነበረበት ቤተክርስቲያን ውስጥ ነው አይደል? በመካከላቸው እኖራለሁ፣ በመካከላችሁ እመላለሳለሁ ነው ያለው እንደ ቃሉ። ግን ምንድነው አስወጥተውታል ጌታን። ለምንድን ነው ያስወጡት? አሁን አግኝተነዋል። ለዘመናት ስንፈልግ የነበረው ሀብት ነበረ የምንፈልግ የነበረው በረከቱን አግኝተነዋል። ስለዚህ አሁን ሁሉ አለን፣ ምንም አያስፈልገንም ብለው ጌታን አስወጡት። እንዲህ ነው የሚሆነው። ያልተሰራ ህይወት ትልቅ ክብርና ኃላፊነት ሲሰጠው ትዕቢተኛ ነው የሚሆነው፣ አጥፊ ነው የሚሆነው። ከፈተና በኋላ ሁልጊዜም ግን ምን አለ? ክብር አለ። ኢየሱስ ክርስቶስ ጌታ ነው። አሜን አሜን ነው። ስለዚህ ነገር እንዲፈጠን ግን ከተፈለገ ምንድን ነው? የመጀመሪያ ይሄ ትምህርት በምንም አይነት ሌላ ትምህርት ልትሸፍኑት ብትሞክሩም life ኡ እንደሆነ አለ። እንዳልሰማ ብትሆኑም life ኡም አለ። የማይቀር እውነት ነው። በቃ የማይቀር ልናልፍበት የሚገባ ግድ ነው። ቃሉ ስጋ ለብሶ አካል ለብሶ ሊታገለን ይመጣል። ኑር አትኑር ብሎ ማለት ነው። እና ታግለን አሸንፈን ነው ፈተናውን ስንሄድ ግን እግዚአብሔር አሁን ልጄ ኃላፊነት ለመሸከም ብቁ ሆኗል፣ ጡንቻዋ ጠንክሯል፣ አምናት አለው አምነዋለሁ ብሎ እግዚአብሔር ትልቅ ኃላፊነትን ይሰጠናል፣ ሹመቱንም ይሰጠናል፣ ክብሩንም ይሰጠናል። ከፈተና በኋላ ሁልጊዜም ክብር አለ። ኢየሱስ ክርስቶስ ጌታ ነው። ግልጽ ነው።
የዛሬውን ትምህርት በዚህ ልጨርሰው። መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ ላይ ምን ብሎ ይናገራል? ከአቅማችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ በተፈተናችሁ ጊዜ መውጫውን ደግሞ ያዘጋጅላችኋል ብሎ ይናገራል። እግዚአብሔር ማንንም በቀጥታ አይፈትንም። ነገር ግን አንዳንድ ጊዜ በተዘዋዋሪ በነገሩ እንድናልፍበት እግዚአብሔር እንድንፈተንበት የሚፈቅድበት አሰራር አለው እግዚአብሔር። ይሁን እንጂ በዚህ አሰራሩም አንዳንዴ ቢፈቅድም ከአቅማችን መጠን ይልቅ እንድንፈተን እግዚአብሔር በፍጹም በፍጹም አይፈቅድም። ግን ይሄም ቢሆን ለጥቅማችን ነው እግዚአብሔር የሚያደርገው፣ ለጥቅማችን ነው የሚያደርገው። ጎብዘን የመጣውን ፈተና በማሸነፍ ከወጣን በህይወታችን እነዚህ እስካሁን የዘረዘርኳቸው ነገሮች ይሆናል። ጠቅለል ለማድረግ ያክል በፈተና አሸንፈን ስናልፍ በመጀመሪያ እግዚአብሔር በእኛ ምክንያት ይከብራል፣ ከፍ ከፍ ይላል። በእኛ ሁኔታ ውስጥ፣ በእኛ ጽናት ውስጥ፣ በእኛ ፈተና ማሸነፍ ውስጥ ይታያል። ሁለተኛ እኛ በዚህ ነገር ውስጥ በማለፋችን ችግሩን አሸንፈን ፈተናውን አሸንፈን በመውጣታችን ደስ ይለናል። ቃሉን በመኖራችን ደስ ይለናል። በራሳችን መተማመን ይጨምርልናል። ችያለው እንድንል ያደርገናል።
ሶስተኛ ብቁ ያደርገናል። ፍጹማንና ሙሉዋን ትሆናላችሁ እንዳለ ፍጹምና ሙሉ እንሆናለን። ሙሉ ሰው ቃሉን ያወቀ ብቻ አይደለም፣ ቃሉን የተናገረ ብቻ አይደለም፣ በቃሉ መኖር የቻለ፣ በቃሉ መኖር የቻለ ብቻ አይደለም፣ ቃሉን እንዳይኖር የመጣበትን ፈተና ማሸነፍ የቻለ እሱ ሙሉ ሰው ይባላል። ሙሉ ፍጹም የሆነ ሰው ይባላል። ይህንን ይሰጠናል። ፍጽምናና ሙላትን ይሰጠናል። ከፈተና በኋላ የምናገኘው ሶስተኛው ይሄንን ነው። ጠቅለል ለማድረግ ያክል ነው ይሄንን እንደዚህ የምናገረው። ሌላኛው አራተኛው ደግሞ ምክንያት ምንድን ነው? ሽልማት ይሰጠናል፣ ሹመት ይሰጠናል። ለትልቅ ኃላፊነት እግዚአብሔር አጭቶ በስፍራው ላይ እንድንቀመጥ ያደርገናል። እሱ ብቻ አይደለም፣ በሚመጣው ዓለም አክሊል እንድናገኝበት ይሆናል። በፈተና ታግሰው ያለፉትን እንዲህ አይነት ሹመት ነው ጌታ የሚሰጣቸው። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። እንዲህ የረዳን ቃሉን ሁልጊዜም የሚመግበን እግዚአብሔር ስሙ ይባረክ። አስተማሪያችን መንፈስ ቅዱስ ስሙ ይባረክ። ከኔም ተማሩ ያለው ጌታ ኢየሱስ ክርስቶስ ስሙ ይባረክ። ሁልጊዜም እንደ አባት ቃሉን የሚመግበን አባታችን ከፍ ከፍ ይበልልን። ኢየሱስ ክርስቶስ ጌታ ነው። የዛሬውን ትምህርት እዚህ ላይ ጨርሻለሁ። Like፣ comment ማድረጋችሁን አትርሱ። ሌሎች ወንድሞቻችሁ እንዲማሩበት share አድርጓቸው። ተፈተንን እንዲሆንን የሚሉ ሰዎችን የሚያጽናና ነገር ነውና ይሄ መልእክት share እንድታደርጓቸው ጋብዛችኋለሁ። ምናልባት ለቻናላችን ቤተሰብ ካልሆናችሁ ደግሞ የቻናላችን ቤተሰቦች እንድትሆኑ እጋብዛችኋለሁ። እንዲህ አይነት ትምህርቶች ስንለቅ ሌላ ጊዜ ማግኘት እንድትችሉ ማለት ነው። በመጨረሻ ደግሞ ጸሎት የምትፈልጉ ሰዎች፣ ጸሎት ርዕስ ለሚሰጡን ሰዎች የምንጸልይበት የጸሎት ቀን አለንና በዚያን ጊዜ የእናንተን የጸሎት ርዕስ በጌታ ፊት እንድናነሳው የጸሎት ርዕሳችሁን ዋትሳፕ ላይ በድምፅ ወይም በጽሁፍ መልእክት ብትተውልን ይደርሰናል። ስልኩን ከስር እተውላችኋለሁኝ። በመጨረሻ ታገኙታላችሁ። ተጠቀሙበት። ጌታ ይባርካችሁ። ጸልዩልን፣ ጸልዩልን። በነገር ሁሉ እንድታግዙን እንጋብዛችኋለን። ጌታ ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ይመጣል። ኢየሱስ የነገር ሁሉ መፍትሄ ነው። አሜን።